ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። የደሴ ከተማ የኮሪደር ልማት ስራ በጥሩ አፈጻጸም ላይ እንደሚገኝ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናገሩ። የተጀመረውን የኮሪደር ልማት ስራ ለመገምገምና የቀጣይ አቅጣጫዎችን ለማስቀመጥ ያለመ ጉብኝት ተካሂዷል። መሐመድ በቀለ ነው የተከታተለው።
1.8 ኪሎ ሜትር ርዝመትና 46 ሜትር በላይ ስፋት ያለው የኮሪደር ልማት በደሴ ከተማ እየተሰራ ነው። 1 ቢሊዮን ብር የሚጠጋ በጀት የተያዘለት የኮሪደር ልማቱ ከተማዋን ለኑሮ ምቹና ተስማሚ ለማድረግ ታሳቢ ተደርጎ እየተከናወነ መሆኑም ተገልጿል። የኮሪደር ልማቱን እየሰራ ያለው የእድገት ጠቅላላ ስራ ተቋራጭ ስራ አስኪያጅ ከበደ መሐመድ ስራውን በተቀመጠው የጊዜ ገደብና ጥራት ለማጠናቀቅ እየተሰራ መሆኑን ገልጸዋል።
የደሴ ከተማ የኮሪደር ልማት ከተጀመረ አጭር ጊዜ ነው የሆነው። Almost ህዳር 10 ነው የተጀመረው። ከዛን ጊዜ ወደዚህ እኛ እንደ ደሴ ከተማ የተሰጠን ኃላፊነት አለ ይህንን ኮሪደር ልማት ለማሳለጥ። በዚህ መሰረት እስካሁን የተሰጠንን የቆረጣና የአፈር ማስወገድ ስራ ጨርሰን አሁን የተመረጠ አፈር ወይም select material የሚባለውን የማስገባት ስራና የመጠቅጠቅ ስራ እየሰራን ነው። እንግዲህ ከታሰበው አንጻር አሁን ጥሩ ደረጃ ላይ ነው እየሄድን ያለ ነው። በቀጣይም ይህንን አጠናክረን እንቀጥላለን ብለን እናስባለን።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ የተጀመረው የኮሪደር ልማት ስራ አጀማመሩ ላይ መዘግየት ቢኖርም በተጀመረ አንድ ወር ባልሞላ ጊዜ ውስጥ ጥሩ አፈጻጸም እንዳለው ገልጸዋል። ደሴ ከዚህ በኋላ ተጀምሮ የሚያድር የልማት ስራ እንዳይኖራት እየተሰራ መሆኑን የገለጹት ተቀዳሚ ምክትል ከንቲባው ማህበረሰቡም ይህን ተረድቶ የአካባቢውን ሰላም አስጠብቆ እንዲዘልቅና ለልማቱ ድጋፍ እንዲያደርግ ጠይቀዋል።
የአካባቢው ሰላም ተጠብቆ በመቀጠሉ ነው አሁን የኮሪደር ልማቱ በዚህ ልክ ተጠናክሮ እየቀጠለ ያለው። ስለዚህ ለሰላሙ ህብረተሰቡ የመጀመሪያው ተባባሪ መሆን አለበት። ሁለተኛው ህብረተሰቡ ልማት በመንግስት ብቻ ሊመጣ አይችልም። ስለዚህ ህብረተሰባችን አሁን ራሱን ማዘጋጀት አለበት፣ መደገፍ አለበት። በጋራ ነው አገር ሊለወጥ የሚችለውና በከተማችን የፋይናንስ አቅም ብቻ ብዙ ርቀት ልንሄድ አንችልም። እየሰራን እያለማን ስራ ውስጥ ሆነን ነው ህዝብ አግዙን ደግፉን እያልን ያለን ነው። ስለዚህ የፋይናንስ ድጋፍም ከባለሀብቶች ልክ አዲስ አበባ እንዳስኬድ ነው ሁሉ እዚህም ባለሀብቶች ድጋፍ እንሻለን ማለት ነው። ከዛ ውጭ ደግሞ በልማት ተነሺዎች በኩል የምናደርገውን treatment በአግባቡ treat እያደረግን እንቀጥላለን። በአጠቃላይ በጋራ አብረን እኛም ህዝብ እያዳመጥን ህዝቡም በተመሳሳይ እኛን እየተረዳን እያገዘን በሀሳብም ከጎናችን እየሆነ ይህን ከተማ ወደፊት አንድ ምዕራፍ ማሻገር አለብን። ከአመት አመት የዚህ ከተማ ላይ ለውጥ እድገት መታየት መቻል አለበት።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ስራው በትኩረት እየተሰራ በመሆኑ አበረታች ሂደት ላይ መሆኑን በመስክ ምልከታ አረጋግጠዋል። በልማቱ የታዩ መልካም ተሞክሮች ተጠናክረው እንዲቀጥሉና ክፍተቶች ተስተካክለው ልማቱ የበለጠ የሚሳለጥበት አቅጣጫ እንደሚመላከት አቶ ጃንጥራር አባይ ተናግረዋል።
የዲዛይን ዝግጅቱና ውይይቱ፣ ማንሳቱ፣ ካሳ መክፈሉ፣ ትክ ቦታ መስጠቱ ትንሽ ሰፋ ያለ ጊዜ ቢወስድም construction ኑ ከተጀመረ ግን አሁን ህዳር 10 አካባቢ ነው የተጀመረው። በተለይ የዚህ አዲሱ ማስፋፊያ ሲካተት ቀላል አይደለም፣ ፍጥነቱ ጥሩ ነው የሚል comment አለን። እንግዲህ ዛሬ ደግሞ እዚህ ተገኝተናል። ደሴ ከአዲስ አበባ ካለው experience አኳያ አንዳንድ መካተት የሚገባቸው ነገሮች ካሉ ባየነው ልክ አስተያየታችን ሰጥተን ቶሎ ፕሮጀክቱ የሚጠናቀቅበት ሁኔታ እንፈጥራለን። በከተማ አስተዳደሩ ጥሩ እየሰራ ነው። እኔ በበኩሌ ደስተኛ ነኝ። ምክንያቱም አስተያየት ሰጥተን ወዲያው ወደ ተግባር ተገብቶ እዚህ ደረጃ መድረሱ አንዱ ትልቅ የአመራር ቁርጠኝነትን የሚያመላክት ስለሆነ በርቱ ነው ለማለት የምፈልገው።
በክልሉ ዘላቂ ሰላም ለማምጣት በትኩረት እየተሰራ መሆኑን የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ደጀኔ ልመንህ ተናገሩ። በደሴ ከተማ ወቅታዊ ጉዳዮች ዙሪያ ከጸጥታ አካላት ጋር ውይይት ተካሂዷል። ደጀን አምባቸው ተጨማሪ ዘገባ አለው።
በደሴ ከተማ ነዋሪዎች በሰላም ወጥተው እንዲገቡ የጸጥታ ኃይሉ ቀን ከሌት መስራቱ በውይይቱ ተነስቷል። ይህንንም አጠናክሮ ማስቀጠልና ዘላቂ ሰላም እንዲመጣ ከፍተኛ ስራዎች እንደሚያስፈልጉም ተገልጿል። ያነጋገርናቸው የፖሊስና የሚሊሻ አባላትም ከተማዋ ሰላም እንድትሆንና ዜጎች የዕለት ተዕለት የልማት ስራዎቻቸውን እንዲያከናውኑ ጥረታቸውን አጠናክረው እንደሚቀጥሉ ተናግረዋል።
አስፈላጊ የሆነውን ነገር መስዋዕትነት እየሰጠ ነው የሚኒሻው አባል። አሁንም ወደፊትም 24 ሰዓት እያገለገለ ነው የሚያስፈልገውን ነገር ማለት ነው። ህዝባችንም በሰላም እንዲቀመጥ መስዋዕትነት የምንከፍለው ደግሞ ለህዝባችን ነው።
የደሴ ፖሊስ የተሰጠውን ግዳጅ የተሰጠውን ስራ በማንኛውም ቦታ ይፈጽማል። አጠቃላይ በህዝባችን የሚያነሱ ጥያቄዎችን ለመመለስም የኛ ያለውን ችግሮችን ለመፍታትም ብዙ ጊዜ እንጥራለን። ችግሮቻችንም እያየን እየተወያየን ህዝባችን ጎን ህዝባችን እየጠበቅና እያገለገልን እንገኛለን።
የደሴ ከተማ አስተዳደር ሰላምና ደህንነት መምሪያ ኃላፊ ኮማንደር ሰይድ አሊ በክልሉ የተፈጠረውን የጸጥታ ችግር ለማቃለል ከጸጥታ ኃይሉ ጋር በመግባባት ከተማዋ ሰላሟ እንዲጠበቅ ስራዎች ተሰርተዋል ነው ያሉት።
7 ቀን 24 ሰዓት ስራዎች ናቸው የሚሰሩ። ለሰከንድ የሚተላለፉ መስመሮች ክፍት የሚሆኑ አልነበሩም። ክፍት የሚኖሩ ተራራዎች አልነበሩም። ክፍት ያልተፈተሹ ጫካዎች የሉንም። በየቀኑ በየሰዓቱ ማለት ነው፣ በየደቂቃው ማለት ነው። ስለዚህ የነበረው ለከተማው ያደረገው አስተዋጽኦ የጸጥታ መዋቅሩ ቀላል የሚባል አይደለም። ሰው በነጻነት እንዲንቀሳቀስ አድርገናል።
ማህበረሰቡ በነጻነት እንዲንቀሳቀስ በማድረግ ከፍተኛ አስተዋጽኦ መደረጉን የገለጹት መምሪያ ኃላፊው በቀጣይም እየተጠናክሮ ይቀጥላል ነው ያሉት።
አንደኛው እንዴት ነው አካባቢያችሁንም ከአካባቢያችሁ አልፋችሁ አጎራባች ዞኖቻችሁና ወረዳችሁ እንዴት ነው የምትጠብቁት የሚል ነው። እስከ ህይወት መስዋዕትነት እንከፍላለን ነው። እኛም እንከፍላለን፣ ሰራዊታችንም ይከፍላል። ከዛ ህዝባችን ነጻ ይወጣል የሚል ነው ትግላችን።
የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ደጀኔ ልመንህ የክልሉ የጸጥታ መዋቅር በዓላማ ጽናት ችግሮቹ እንዲፈቱ ተጋድሎ እያደረገ ስለመሆኑ አንስተዋል። በክልሉ ዘላቂ ሰላም ለማምጣት በጸጥታው በኩል በትኩረት እየተሰራ እንደሆነ ምክትል ቢሮ ኃላፊው ተናግረዋል።
የክልላችን ጸጥታ በገጠመው ችግር የአገር መከላከያ ሰራዊት ገብቶ እያረጋጋ ነው ያለው። የክልላችን የጸጥታ ኃይል በተለይ አድማ መከላከል፣ ፖሊስ፣ ሚሊሻና ሰላም አስከባሪ በቅንጅት በሁሉም አካባቢ እየሰራ ነው ያለው። ይህን ጠቅለል አድርገን ስንወስደው አሁን ቁመናው እየተስተካከለ፣ ሁሉም ነገር እየተስተካከለለት፣ ሕግ የማስከበር አቅሙ እየጨመረ፣ የጠላትን መጥፎነት አምርሮ እየጠላ እና ፊት ለፊት እየተጋፈጠ እየተዋጋ ነው ያለው። ይሄ ለክልላችን አይተኬ ሚና ስላለው ይሄ ኃይል አሁንም ነገም ከነገ በኋላም ሰላሙን አስጠብቆ የሚንቀሳቀስበት እድል በጣም ሰፊ ነው ብሎ መውሰድ ይቻላል። ተጨማሪ ኃይልም የማሰባሰብ፣ የማሰልጠን፣ የማደራጀት ስራ እየተሰራ ነው። ይሄንን የበለጠ እያሰፋን መሄድ እንደሚኖርብን ነው በዚህ መድረክ እየተግባባን ያለ ነው። ነገ ከነገ በኋላም ይሄ ኃይል ክልሉን ሙሉ ለሙሉ በራሱ ቁመና ተረክቦ ወደ ተሟላ ሰላም የሚገባበትን መንገድ የክልሉ መንግስት እያመቻቸ ነው እየሄደ ያለው።
በደሴ ከተማ የሚገኘው የጸጥታ ኃይል የከተማዋን ሰላምና ደህንነት በማስጠበቅ ሂደት ውስጥ ሚናው ከፍተኛ እንደነበርም ጠቅሰዋል። ውይይቶችና ምክክሮች በክልሉ ሁሉም አካባቢዎች ተጠናክረው እንደሚቀጥሉም አረጋግጠዋል።
ደሴ ከተማ ሰላሟን አስጠብቆ የቆየ የጸጥታ ኃይል ነው ያለው። የጸጥታ ኃይሉን እያገኙ ባጭር ባጭር ማወያየት፣ አመለካከቱን መቅረፍ፣ ተነሳሽነቱን መጨመር ዋናው ቁልፍ ተግባር ስለሆነ በዚህ ልክ በውስጣቸውን የበለጠ እንዲጠነክሩ የማድረግ፣ የማደራጀት፣ የማንቃት፣ የማብቃት ስራ ነው እየሰራ ነው ያለ ነው። ይሄ ደግሞ ለጸጥታው የሚኖረው ሚና ሁሉም ሚናውን አውቆ ተግባርና ኃላፊነቱን ተገንዝቦ በትክክለኛ መንገድ የአካባቢውን ሰላም እንዲጠብቅ ሚናውን የሚወጣበት ስለሆነ ይሄ ጥሩ መድረክ ነው ብለን ነው የምናስበው። ቀጣይም እነዚህ መድረኮች እየተጠናከሩ ይቀጥላሉ ማለት ነው በየአካባቢው።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከደሴ ስቱዲዮ ዜናዎቻችን አሁንም ቀጥለዋል። ዘመናዊ የግብይት ማዕከላትን በማስፋፋት የዋጋ ንረትን ለመቆጣጠር እየተሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። በደሴ ከተማ ለሚገነባው የአንደኛ ደረጃ የግብይት ማዕከል የግንባታ ማስጀመሪያ ፕሮግራም በደሴ ከተማ ተካሂዷል። ተመስገን አሰፋ ነው የተከታተለው።
እየተስተዋለ የሚገኘውን የኑሮ ውድነት ለመቀነስ አምራቹንና ሸማቹን በቀጥታ ለማገናኘት እየተሰራ ይገኛል። በደሴ ከተማም በ116 ሚሊዮን ብር ለሚገነባው የአንደኛ ደረጃ የግብይት ማዕከል የግንባታ ማስጀመሪያ ፕሮግራም ተካሂዷል። የደሴ ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ ማዕከሉ ሲጠናቀቅ ህገወጥነትን በመከላከል የኑሮ ውድነቱን ለመቀነስ እንደሚያግዝ አንስተዋል።
ማዕከሉ ተገንብቶ ሲጠናቀቅ በዚህ ማዕከል ላይ የግብይት አገልግሎት የሚሰጡት ሸማቾች ማለት የጅምላ አከፋፋዮችና አምራቾች ብቻ ናቸው። ስለዚህ እነዚህ ሰዎች በሚገቡ ጊዜ በመካከል የነበረውን የደላላ ጣልቃ ገብነት፣ የረጅም የሆነውን የንግድ ሰንሰለት በማሳጠር ለህብረተሰቡ በተመጣጣኝ ዋጋ ምርት የሚያገኙበት ሁኔታ ስለሚፈጥር የማዕከሉ መገንባት ለከተማችን ማህበረሰብ ትልቅ እፎይታን የሚሰጥ ስለሆነ ሁሉም ሰው በዚህ አጋጣሚ እንኳን ደስ ያላችሁ ማለት እፈልጋለሁኝ።
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የግብይት ማዕከሉ በከተማ አስተዳደሩና በክልሉ መንግስት ትብብር እንደሚገነባ ገልጸው ማዕከሉ ከሚፈጥረው የስራ ዕድል ባለፈ ዘርፈ ብዙ ጠቀሜታ እንዳለው አመላክተዋል።
በዚህ የገበያ ማዕከል ግንባታ አንደኛውና የመጀመሪያው ተጠቃሚነት የሚመጣው የስራ ዕድል ፈጠራ ነው። የክልላችን መንግስት በጀት መድቦልን እኛ ደግሞ እንደ ከተማ በአቅማችን መድበን በአጠቃላይ ከ116 ሚሊዮን ብር በላይ በፈጀ ወጪ አብዛኛውን የክልሉ መንግስት ሸፍኖልን ዛሬ በደሴ ከተማ
ያው የምታዩት በሮቢት ነባሩ ገበያ ቦታችን ላይ ይህንን ቦታ በግብይት ስርዓት ለማዘመን እዚሁ ላይ አጠናክሮ ጠንካራ የተሻለ የገበያ ስርዓት ለመፍጠር የሚደረግ ግንባታ ነው ማለት ነው።
የግብይት ማዕከሉ ሲጠናቀቅ አምራችና ሸማቹን በቀጥታ ከማገናኘት ባለፈ ጅምላ አከፋፋዮችን ምርታቸውን በተመጣጣኝ ዋጋ ለህብረተሰቡ እንዲያቀርቡ ያስችላልም ነው ያሉት።
ይሄ ዘመናዊ የገበያ ማዕከል ተገንብቶ ሲጠናቀቅ የግብይት ስርዓቱም ይዘምናል። ምርቶች ወደዚህ በቅናሽ ዋጋ ለማህበረሰቡ እንዲቀርቡ የሚደረግበት ስርዓት ይፈጠራል። ታስቦበት ታቅዶ የሚሰራ የገበያ ማዕከል ነው ማለት ነው።
የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ መንግስት ሰው ተኮር ፕሮጀክቶችን በመለየት እየሰራ መሆኑን ገልጸው የማዕከሉ ግንባታም የዚህ አንድ አካል እንደሆነ ተናግረዋል።
ግንባታውን የምናስጀምረው የገበያ ማዕከሉ የዜጎችን የኑሮ ውድነት ለማቃለል እንደ አንድ ፕሮጀክት ተደርጎ የሚወሰድ ስለሆነ እስካሁን የጀመርናቸውን ሰው ተኮር ፕሮጀክቶች ዛሬ ደግሞ የገበያ ማዕከል በመገንባት የምናጠናክረው ፕሮጀክት ነው ማለት ነው። የምናመርተው ሳያንሰን ግን ደግሞ ጤናማ የግብይት ስርዓት ባለመገንባታችን ሸማቹ በየጊዜው ለኑሮ ውድነት ሲጋለጥ፣ ላልተገባ የዋጋ ጭማሪ ሲጋለጥ ይስተዋላል።
የአንደኛ ደረጃ የግብይት ማዕከሉ ግንባታው በ4 ወራት ውስጥ ይጠናቀቃል ያሉት ኃላፊው ለስራው ውጤታማነት ህብረተሰቡ ተባባሪ እንዲሆንም ጠይቀዋል።
የአዲስ አበባ ከተማ አስተዳደር ቀደም ብሎ የገነባው የገበያ ማዕከል ከሱ ልምድ ለመውሰድ ጥረት ተደርጓል። በዚህ የግብይት ማዕከል አምራቾችና ጀምላ ነጋዴዎች ብቻ ገብተው በተመጣጣኝ ዋጋ ምርት የሚያቀርቡበት ስርዓት ነው የሚፈጠረው። ስለዚህ ይሄ የግብይት ማዕከል ዛሬ በዚህ መንገድ ተጀምሮ በ4 ወር ጊዜ ነው የሚያልቀው። በአጭር ጊዜ ግንባታው ተጠናቆ የግብይት ስርዓቱ ለአካባቢው ማህበረሰብ ስራ ይጀምራል ማለት ነው።
በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይን ጨምሮ የአማራ ክልልና የደሴ ከተማ የስራ ኃላፊዎች የተገኙ ሲሆን በተያያዘም በከተማዋ ገራዶ አካባቢ በ57 ሚሊዮን ብር በዶሮ እርባታ ዘርፍ የስራ ዕድል መፍጠሪያ የሚሆን የሼድ ግንባታ ስራንም አስጀምረዋል።
በልዩነታችን የምንደምቅበት የብሔር ብሔረሰቦችና ሕዝቦች ቀን ለአንድነታችን ትልቅ አስተዋጽኦ እንዳለው የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ተናገሩ። አንድነታችንን የሚያጎሉ የተለያዩ ጉዳዮች ላይ በትኩረት እየተሰራ መሆኑን ዋና አስተዳዳሪው ተናግረዋል። ሀያት መኮንን ተጨማሪውን ይዛለች።
በጉራማይሌ ቀለም የተዋብን፣ በብዝሃነት ውስጥ ህብረ ብሔራዊነትን፣ በህብረ ብሔራዊነት ውስጥ ደግሞ አንድነትን ያጸናን የውብ ሀገር ባለቤቶች ነን ኢትዮጵያውያን። ህዳር 29 የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ሆኖ እንዲከበር ከተወሰነ 19ኛ ዓመቱን ይዟል። በልዩነታችን የምንደምቅበት ይህ ቀን ለአንድነታችን ትልቅ አስተዋጽኦ አለው ይላሉ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን።
የብሔር ብሔረሰቦች ቀን በብሔር ብሔረሰቦች መካከል መቀራረብ እንዲፈጠር፣ አንድነት እንዲፈጠር፣ መተሳሰብ እንዲፈጠር ከፍተኛ ፋይዳ አለው። ቀለማችን ቢለያይም ግን ውበታችን ነው። So ይህን ውበታችንን አጉልተን ለዓለም የምናሳይበት ብቻ ሳይሆን እኛም ደምቀን የምንታይበት፣ ይሄንን ገጸ በረከታችንን የበለጠ የምናጎላበትና ከሁሉ በላይ ኢትዮጵያዊ አንድነታችንን የምናጠናክርበት በዓል ነው ብዬ ነው የምወስደው። Because እንገናኛለን፣ እንወያያለን፣ ልምድ share እናደርጋለን። ይሄ ልዩነታችን ውበት እንደሆነ በደንብ እንድንገነዘብ፣ understand እንድናደርግ ያደርገናል።
አንድነታችን እንዲላላ ልዩነታችንን ተጠቅመው በተለያዩ መንገዶች ሊከፋፍሉን የጣሩት በርካቶች ናቸው ያሉት ዋና አስተዳዳሪው የብሔር ብሔረሰቦችና ህዝቦች ቀን መከበሩ ልዩነታችን ውበታችን መሆኑን እንድንረዳ አስችሎናል ብለዋል።
ልዩነታችንንም deny የሚያደርግ፣ የሚክድ አይነት ስርዓቶች ስለነበሩ እነዚህ በእኛ በኢትዮጵያውያን ዘንድ ከፍተኛ የሆነ መቃቃር እንዲፈጠር እና መጠራጠር እንዲፈጠር አድርገዋል። ሁለተኛው ደግሞ ፍጹም ልዩነት ነበር። አንድነት ያለን የሚያስተሳስሩ ነገሮች የሌሉ በሚያስመስል መንገድ ሁላችንም የተለያየ corner ላይ እንደተቀመጥን አድርጎ ተሰብኳል። ይሄ ደግሞ በመካከላችን አንድነታችንን እንዲላላ አድርጓል። ሶስተኛ ትርክቶች አሉ። በጣም አደገኛ የሆኑ ስሁት ትርክቶች አንድነታችንን የሚገሉ፣ እንዳንከባበር፣ እንዳንተዛዘን፣ በጋራ ኢትዮጵያ የምትባለውን ሀገር እንዳንገነባ የሚያደርጉ፣ ጥላቻና መጠራጠርን የሚፈጥሩ ትርክቶች ነበሩ። እነዚህ ሁሉ ተደምረው በመካከላችን ትንሽ ቅራኔ የሚመስሉ፣ ልዩነት የሚፈጥሩ ነገሮች ተፈጥረው ነበር። የብሔር ብሔረሰቦች ቀን ይሄንንም በማስተካከል በኩል ትልቅ ሚና አለው።
አንድነታችንን የሚያጎሉ የተለያዩ ጉዳዮች ላይ በትኩረት እየተሰራ መሆኑንም ነው አቶ አሊ መኮንን የገለጹት።
በጣም ብዙ የሚያቆራኙን የሚያጋምዱን ነገሮች አሉ ኢትዮጵያውያን። አሁን የሚያስፈልገው እንዲህ አይነት ኢትዮጵያን የሚያስተሳስር ትርክት ነው። የብሔራዊነት ትርክት ነው የሚያስፈልገው፣ የሚያሰባስብ ትርክት ነው የሚያስፈልገን። ይሄን በማምጣት ረገድ ተጀምሯል። የብሔራዊ ትርክት የሚባል በደንብ narration ተፈጥሮ ስራ እየተሰራ ነው ያለው። ሁሉም ብሔር ብሔረሰቦች በዚህ የሚያስተሳስረን አንድ የሚያደርገን ልዩነታችንን ሳይሆን አንድነታችንን በሚያጎሉ ጉዳዮች ላይ እንድንግባባ የሚያደርጉ ትርክት ተመስርቶ ስራ እየተሰራ ነው ያለው። በዚህ በጣም ጥሩ ውጤት እየመጣ ያለበት ሁኔታ ነው ያለው።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን የፊታችን ህዳር 29 በሀገር አቀፍ ደረጃ በአርባ ምንጭ ከተማ በድምቀት ይከበራል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ በድጋሚ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።